ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን አደረሳችሁ። ይህም ፕሮግራም የተከታተላችሁ ያላችሁት ከተባበሩት አረብ ኤሚሬቶች ዋና ከተማ ከአቡዳቢ ነው። አሁን በተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር ከሆኑት አምባሳደር ኡመር ሁሴን ጋር እንገኛለን። ከእሳቸው ጋር ልዩ ቆይታ ይኖረናል። ስለ ሁለቱ ሀገራት ግንኙነቶች፣ ስለ ዲፕሎማሲ፣ ስለ ኢኮኖሚ፣ እዚህ ስለሚኖሩ ኢትዮጵያውያን ጭምር ነጥቦችን እያነሳን እንነጋገራለን። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። አብራችሁን ቆዩ። ታምረየ ወንድማገኝ ነኝ። አምባሳደር፣ እንኳን ለአዲሱ ዓመት በሰላም አደረሶ።
እናንተንም እንኳን በሰላም አደረሳችሁ።
ዛሬ እንግዲህ የተለያዩ ነጥቦችን አንስተን እንነጋገራለን። ግን ወደ ዋናው ጉዳያችን ከመግባታችን በፊት በዓል ስለሆነ አንዳንድ አጫጭር ጉዳዮችን አንስተን ብንነጋገር ብለን አስበን ነው። ከተባበሩት አረብ ኤሚሬቶች እንግዲህ እንደ አምባሳደርነቱ ብዙ ሴክተሮችን፣ ብዙ ስራዎችን ያያሉ፣ ብዙ የሚያደንቁት ነገር ሊኖሩ ይችላሉ። ግን በጣም አንድ ጥያቄ ልጠይቆት፣ ከተባበሩት አረብ ኤሚሬቶች በጣም የሚያደንቁት አንድ ነገር ምንድን ነው? አንድ ነገር ብቻ።
ሰላም፣ peace and security ዓለም ላይ ቁጥር አንድ ናቸው። እቃህን የትም አስቀምጠህ ዞሬ ብትመጣ ማግኘት ትችላለህ። በርህን ከፍተህ ብተኛ ምንም የማታስብበት ሀገር ነው። ሁሌ አንድና አንደኛዬ ነው። ሁለትም ብትለኝ እሱን ነው የምለው። የመጀመሪያ ህዝባቸው ላይ ሰርተዋል። ከዛ ስርዓት ነው የዘረጉት። አይተህ ከሆነ መንገድ ላይ ፖሊስ የለም፣ መንገድ ላይ ትራፊክ የለም። የለም ማለት የለም አይደለም። ስርዓቱን ዘርግተውታል። ለሚያጠፋውም ለሚያለማውም ይታያል። ዲጂታል የሆነ በተለይ artificial intelligence ላይ የሰሩት። ሁለተኛ ደግሞ ህግ ላይ compromise አያደርጉም። ህግ ህግ ነው። ከህጎቹ ትንሽ የወጣ ሰው የውጭ የሚሆን የውስጥ የራሳቸውን ዜጋ ቢሆን excuse የለውም። ከዛ በኋላ ሰው norm ኡን ያውቃል እና በዛ ስል ይተዳደራል። I think base ኡ እሱ ይመስለኛል።
ይህንን ሀገር የሰራው፣ የተባበሩት አረብ ኤሚሬቶችን እዚህ ደረጃ ላይ ያደረሰው ነዳጅ ወይስ ሀሳብ?
ሀሳብ ነው። ብዙዎቹ እንደዛ ያስባሉ። አይተህ ከሆነ የቀድሞ መሪያቸው መጀመሪያ እንደ ሱዳን ካርቱም እናደርጋለን አሉ። ከዛ ሲያዩ እንደሚያልፉ አወቁ። እያሳደጉ እያሳደጉ ሄዱ። ዓለም ላይ በቢዝነስ ቁንጮ የሆነች አገር ፈጥራሉ ብሎ ነው የሰሩት እና ሰርቶም ተሳክቶላቸዋል። በቢዝነስ ስራቸው የ50% እና ከዛ በላይ የኢኮኖሚያቸውን ከነዳጅ ውጭ ለማድረግ ነው እየሰሩ ያሉት። አሁን 50% ደርሰዋል። ኢኮኖሚውን በደንብ እንትን አድርጎ እየያዘ ያለው አገልግሎቱ ቱሪዝሙ ነው። ወደ እነሱ እየተመመ ያለው ነው። የ GDP inflow ላይ ያለው ነገር በጣም ትልቅ ነው እና ይሄ ይመስለኛል። እኔ በእኔ ግምት ሀሳብ ነው።
ብዙ ሰዎች በንጽጽር ያስቀምጣሉ። በግሉ የትኛው ከተማ ይመቾታል ከዱባይና ከአቡዳቢ?
ሁለቱም አይወዳደሩም። ለምን ብትለይ አቡዳቢ ለመኖሪያ ምቹ የተረጋጋ ከተማ ነው። ዱባይ ደግሞ ለቢዝነስ ምቹ እና እንደ መርካቶ ቁጠረው። እኔ በተለይ decent እና peaceful በመሆን የኛውን ነው የምመርጠው፣ ስላለሁበት አይደለም።
እንግዲህ ረጅም ጊዜዎትን እርሶ የሰሩት በግብርና ሚኒስቴር ነበረ። ከዛ ወደዚህ ወደ አምባሳደርነቱ ዓለም መጥተዋል። የዲፕሎማሲውን ዓለም እንዴት አገኙት? አምባሳደርነት እንዴት ነው?
እዛ ስትሆን አንድ ሰው ነህ፣ እዚህ ስትሆን ግን አገር ነህ። አገርን ተሸክመህ እንደመሄድ ነው። ስለዚህ በዛ በምትኖርበት አገር ላይ ኢትዮጵያን ወክለህ ስትገኝ በጣም መጠንቀቅ ስለምትናገረው፣ ስለምታደርገው ነገር እና ዜጋ ክብሩን መጠበቅ። ምክንያቱም ያንተ ክብር ዜጋ ውስጥ ነው ያለው። አገርን የሚጠቅም ነገር compromise ሳታደርግ የምትፋለምበት፣ አገርን የምትገልጽበት፣ image building ላይ በደንብ የምትሰራበት፣ ወደ ራስህ ሳይሆን ወደ አገርህ ነው በብዛት እንትን የምትለው። እዛ አንድም ሰው ነህ፣ ብዙም ሰው ነህ። ኢትዮጵያውያንን ትወክላለህ። ለእነሱ የሚሆነውን ነገር መስራት ይሰራል። ለእኔ ትልቅ ትምህርት ነው እዚህ ላይ መሆኔም፣ ተጨማሪ ያላየዋቸውን በ career ያላየዋቸውን ነገሮች እንዲያይ አድርጎኛል። እውነት ለመናገር ደግሞ እንደዚህ ወዳጅ ሀገር ላይ ስትሆን ደግሞ ስራው ይቀልልሃል በብዙ ነገር። ምክንያቱም በጣም ብዙ የፖለቲካ ስራ የለብህም። ያለብህ ነገር ኢኮኖሚ ላይ ጠንቅቆ መስራት ነው። እሱን በደንብ እየሰራ ነው ያለው።
መቼም ኢትዮጵያ ውስጥ ሰው ሲኖርና እዚህ ሲኖር በዓል የሚያከብርበት መንገድ፣ ለበዓል የሚሰጠው ምልከታ ሁሉ ይለያያል።
አምባሳደር ከሆኑ በኋላ በዓልን እንዴት ነው የሚያከብሩት?
እኔ ከመጣሁ ወዲህ አንድ አመት ተኩል ሆኖኛል። በዓል ለብቻ አክብሬ አላውቅም። Either ከ community ው ጋር ወይንም ደግሞ ከኤምባሲው ሰራተኞች ጋር፣ ቤትም ቢሆን ቤቱ የኔ ቤት ሳይሆን የ community ው ነውና በጋራ ህዝብ ጠርተን፣ ከሁሉም የእምነት አባቶች፣ ከሁሉም ብሔር ብሔረሰቦች ጠርተን ነው በጋራ የምናሳልፈው። እኔ በዓልን ያወቅኩት ወዲህ ከመጣሁ ነው። እዛ ብዙም እንትን አንልም፣ አይታየንም። በብዛትም ህዝብ ውስጥ ስላለ በዓል ብዙ notice አታደርግም። እዚህ ግን ያው ወጣ ስትል ሁሉም demand ይደራረጋል። እሱ ደግሞ በበዓል ቀን ነው። ለመገናኘትም እንደ means ነው የምትጠቀመው። ብዙ ሰው entertain ያደርጋል። ከነበረበት ይሄ stress የሚወጣበት ቀን ነው እና በእንደዚህ አይነት ነው የምናከብረው። I think ሶስት አራት በዓላትን በጋራ አክብረናል እስካሁን ድረስ። ሁሉም ላይ ማየው ከጊዜ ወደ ጊዜ እድገት፣ ህዝቡን ቀረብ ብለህ ደግሞ አብረህ ስትሆን ህዝቡ የበለጠ እርምጃ ወደ አንተ እንደሚቀርብ ነው ያየሁት እና I think ጥሩ ጊዜ ነው የነበረን።
አንድ ነገር እንዲጋብዙ ልጠይቆት ነበር። ካነበቧቸው መጽሐፍት መካከል ሁለት መጽሐፍትን እንዳነብ እንዲጋብዙኝ ብጠይቆ የትኞቹን መጽሐፎች ይጋብዙኛል?
ሁለት መጽሐፍ፣ አንዱ One Thing የሚል መጽሐፍ አለ። የሰው ልጅ አንዳንዴ ብዙ ነገር at a time ለመያዝ ይሞክራል። Reality ግን አይዝም። በስራ ዓለም ብቻ ሳይሆን በግል ህይወቱ እንዴት ራስን መምራት እንዳለበት guide ያደርገዋል። በአንድ ጊዜ አንድ ነገር ብቻ አድርግ ነው የሚልክ። ያ ማለት ሌላ ነገር አትስራ አይደለም። ያን ያስካትን ነገር የሆነ ቦታ ደርሰህ እንድትመለስ ነው የሚጋብዘው። እኔ ሁለት አልልህም፣ አንድ ነው። እሱም One Thing ነው።
እርስዎን ስንመለከት ስናዮትና ከተለያዩ ባልደረቦቹም ስንሰማ አምባሳደር ኡመር በጣም ቁጥብ ናቸው የሚል ነገር እንሰማለን ከድሮም ጀምሮ። ይሄ ቁጥብነት ከየት የመጣ ነው?
ሲሰጥ የሚሰጥ ነው። እንደዚህ አንድ ለአንድ ሳውራ ያ የሚባለው ነገር disproved ነው የሚሆነው። አሁንም ከምታየው ነገር ያለንበት era በጣም ደጋግመህ የምትናገርበት ነው። ሆኖም ግን መቆጠብ ያሌለብህ ከስራ ነው። አንድ ስራው ይናገራል። ትንሽ ትንሽም ቢሆን ግን ስራውን የሚገልጽ ነገር articulate የማድረግ ስራዎች ደግሞ መስራት ያስፈልጋል። ለመናገር ማደን አያስፈልግም፣ ለመስራት ግን ማደን ያስፈልጋል። እኔ የራሴ እምነት ነው። እሱ ሚዲያ አይወድም፣ ተደብቆ ነው፣ በተለይ ከእናንተ ነው የሚመጣው የ complain። ግን አባሮ ሲይዙኝ ይኸው እናገራለሁ። ከኔ በላይ ህዝብን ይጠቅማል ብለውን ነገር እናገራለሁ። ከ family እኔ አለ ይሄ ነገር፣ ከአባት ከምን ቁጥብነት እና የግራ ቀኝ አይቶ መሄድ አለ። በሚገባው ቦታ ላይ deny ማድረግ አልፈልግም። እኔ overlook ም ማድረግ አልፈልግም። ጊዜው ራሱ የ communication ነውና ከተወሰኑ leaders communicator ኦች ጋር ስታይ ደግሞ እዛ ጋር እኔ ያው X እንደማገኝ አውቃለሁ። ሰርቼ ስራው ደግሞ በሚሰጠው ገጽታ compensate ለማድረግ እጥራለሁ።
መልካም። እኛም እንግዲህ በቅርበት ስንመለከት ያየነው ነገር ለየት ያለ ነው። በግል በጣም ተባባሪና ተጫዋች ሆነው ነው ያገኘነውት። አንዳንዶቹን ጥያቄዎች እንደውም ይመልሱልናል ብለን አልጠበቅንም ነበር፣ ግን ጊዜ ሰጥተው ስለመለሱ በጣም እናድርገን እናመሰግናለን። እስቲ ወደ ዋናዎቹ ጥያቄዎች እንለፍ። ከየትኛውም ጊዜ በላይ በተባበሩት አረብ ኤምሬቶችና በኢትዮጵያ መካከል ያለው ግንኙነት ተጠናክሯል እና አንዳንድ ሰዎች ጥያቄ ያነሳሉ። ጥያቄያቸው ምንድን ነው? ከዚህ ግንኙነት መጠናከር ጀርባ ያለው ነገር ምንድን ነው? ምንድን ነው ሚስጥሩ የሚል ጥያቄ ያነሳሉ። እኛም ይህን ጥያቄ እናንሳ እስቲ። በሁለቱ ሀገራት መካከል ይህን ያህል የጠበቀ ወዳጅነት ግንኙነት ሊመሰረት የቻለው የግንኙነቱ የመጠናከር መሰረቱ ምንድን ነው?
ሁለት ሶስት ነገር ማንሳት ይቻላል። አንደኛ መሪዎቹ ያላቸው ከሀገራት ግንኙነት የዘለለ ወንድማማችነት፣ ጓደኛሞች መሆን liaison አድርገዋል። ለሌላ ነገር ትልቅ influence አለው። ሁለተኛ ደግሞ ኢትዮጵያ ውስጥ ብዙ አፍሪካ ሀገራትን ያያሉ። የኢትዮጵያ የአፍሪካ መቀመጫ መሆን፣ የኢትዮጵያ ሕዝብ፣ የኢትዮጵያ endowment፣ resource endowment እና እነሱ የሚፈልጉት ነገር፣ በኢንቨስትመንት ሊገቡበት የሚፈልጓቸው ነገሮች፣ አሁን በስምምነቶቹ የተነሱት የ resource ኡ መኖርና ቅርበቱ ከምንም ሀገር በላይ፣ አሁን ከ Far East ምግባቸውን ሁሉን ነገር import ያደርጋሉ ብዙ ነገር እዚህ ሀገር ላይ። ያ ኢትዮጵያ compare ሲደረግ እንደ ሌላ በር ማለት ነው። በአንድ ቤት ውስጥ እንደ ሌላ በር ተደርጎ የሚታይ ሀገር ነው ቅርበቱ። ይሄ ሁሉ contribute አድርጓል። ይህን ሁሉ ራሳቸውን እዛ ውስጥ ያያሉ ማለት ነው። እኛም ደግሞ በጠየቅን ጊዜ በኢንቨስትመንት መግባታቸውና እዛ አገር invest ማድረጋቸው ብቻ ሳይሆን፣ ሀብት ስላላቸው ብቻ ሳይሆን ብዙ ነገር ሊወሰድበት የሚችል ሀገር ነው። ቅድም ያልኩ የስርዓት ግንባታን በደንብ ሰርተውታል። Lesson ሊሆን የሚችል ብዙ ነገር አላቸው። ዱባይ ስትመጣ ዩናይትድ አረብ ኤሚሬትስ ብቻ አይደለም የምትመጣው፣ የዓለም hub በመሆኗ ቻይናን ለማግኘት ትመጣለህ። Europe ውስጥ ያለውን investor ማግኘት ትችላለህ። በዚህ ሀገር ላይ እዚህ office የሌለው ሀገር ስለመኖሩ እርግጠኛ አይደለሁም። ሶስተኛው ደግሞ ወዳጅ ስለሆንክ ብቻ አይደለም፣ practical ነገርም አለ። ኢትዮጵያ በተቸገረች ጊዜ የምትደርስ ሀገር ናት። አሁን በኢንቨስትመንት ብታይ ከ2.5 ቢሊዮን በላይ ዶላር በላይ በአጭር ጊዜ ውስጥ ኢንቨስትመንት interaction ኖች አሉ። ከ129 በላይ ኢንቨስተሮች ገብተዋል። እነኚህ ነገሮች practical move ናቸው ማለት ነው፣ መለኪያህ ነው። ሌላ ከዜጋ አንጻር ስታይ ደግሞ እንግዲህ ቁጥሩን ለይተን ገና እንትን አላልንም። ከ300 ሺህ በላይ ኢትዮጵያውያን እዚህ ያለው ነው የምንለው። እንግዲህ ይሄ በቁጥር ራሱ ስታየው ምናልባት ከህንድ፣ ከባንግላዴሽ ምናምን ቀጥሎ ትልቅ ቁጥር ነው ከአፍሪካ population ኑ። ይሄንን ህዝብ፣ ይሄ ሰው በየቤቱ አለ። ይሄ ሰው ዲፕሎማት ነው። እዛ house maid ሆኖ መስራታቸውን ወይ ባለሙያ ሆኖ የሆነ መስሪያ ቤት ውስጥ መስራታቸውን አይደለም። They are Ethiopian flag። So ይሄም ግንኙነት የህዝብ ለህዝብ ግንኙነት ነው ማለት ነው። እነኚህ ነገሮች ትልቅ factor አላቸው ብዬ ነው የምገምተው።
መልካም። አሁን ስለ ኢኮኖሚው አንስተው ነበርና ከዚህ ከኢኮኖሚው ጋር በተያያዘ በሁለቱ ሀገራት መካከል ያለው ኢኮኖሚያዊ ግንኙነትን በተለይ አሁን ደግሞ የማክሮ ኢኮኖሚ ማሻሻያዎች ተደርገዋልና ይሄ የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ የኢንቨስትመንት ፍሰት ፍላጎቶች ጨምረዋል ወይ? ከዚህ በፊት የሚነሱም አንዳንድ ጥያቄዎች እንደነበሩ እንሰማለን እና የማክሮ ኢኮኖሚ ማሻሻያው ከመጣ በኋላ ያለው ፍላጎት ምን ይመስላል? ከተባበሩት አረብ ኤምሬቶች በተለይ ከውጭ ቀጥተኛ ኢንቨስትመንት አንጻር ማለት ነው።
የመጀመሪያም ጥያቄ የነበራቸው እዚህ አሁን የተከፋፈቱ ነገሮች እንዲከፈቱ ነበረ። ምክንያቱም ሰው ሀብቱን ይዞ ሲገባ፣ አሁን በዶላር ይዞ ሲገቡ black market ላይ ያለውና ባንክ ውስጥ ያለው በ100% ልዩነት ካለው በ100% ወደ ባንክ ብርህን ስትወስደው እዛ ልታገኝ የነበረውን እንደ ማጣት አድርጎ ነው የሚያዩት። ስለዚህ እሱ ብቻ አይደለም፣ ዶላራቸውን ይዞ ገብቶ ዶላር ይዞ መውጣት የማይቻልበት ሁኔታ ነበረ። ይሄ ሁሉ ነው የተፈታላቸው። አሁን ያኔ ሄደን ብዙ ሰው hesitate ያደርግ ነበር እና ማአት ጥያቄ ነው የሚያነሳው። አሁን ግን አብዛኛዎቹ ወደ office እየመጡ ነው። Arrangement ይፈልጋሉ። ሚነራል ላይ በደንብ መግባት ይፈልጋሉ። ማዕድን ላይ ማለት ነው። የእርሻ ላይ መግባት ይፈልጋሉ። Manufacturing ላይ፣ ኢንዱስትሪ ላይ መግባት ይፈልጋሉ። ቱሪዝም፣ ሆቴል፣ construction ላይ፣ infrastructure ላይ፣ ማአት ነገር ላይ አሁን እንትን እየመጣ ነው ያለው። እነሱ ሲመጡ just እንትናቸውን easy የሚያደርግና ይሄ የ business environment የሚባለውን ነገር በደንብ investment environment ኡ በደንብ መስራት ያለብን ይመስለኛል። እሱን ከሰራም I'm sure እዚህ ብቻ አይደለም፣ ሁሉም ዓለም ወደኛ እንትን ማለቱ አይቀርም። ምክንያቱም የአየር ንብረቱን ይኸው፣ እዚህ ያለውን እዛ ያለውን አየር ንብረቱን ፍለጋ ይመጣል። Resource ኡን ይኸው፣ ውሃውን ይኸው፣ የመሬት ውስጥ መሬት ላይ ያለው ነገር አፈሩ እና እኛ ብዙ ያልተናገርንላቸው እቺ ሀገር ያላት ነገር ያለማ ግን እንደተቀበረ ያለ ሀብት ያለማ ማአት ነገር እንዳለ everybody ያውቃል። እና እዚህ ያለው potential everyday የሚመጡት አሁን ቢሮን እያጨናነቁት ነው ያሉት እና ትልቅ ነገር ነው ወደፊት ያለው።
እዚህ እንግዲህ በጣም ከፍተኛ የምንመለከተው ነገር ከፍተኛ የሆነ የንግድ ማዕከል እየሆነ መጥቷልና በኢትዮጵያና በተባበሩት አረብ ኤሚሬቶች መካከልም ከፍተኛ የሆነ ንግድ ልውውጥ እንዳለ እያየን ነው። በ5 ዓመት ውስጥም ከፍተኛ የሆነ ጭማሪ እንመለከታለን። የንግድ ልውውጡ እያደገ እንደሆነ እንመለከታለን። እዚህ መሀል ግን የኢትዮጵያ ተጠቃሚነት ምን ያህል ነው? ብዙ ሀገራት ላይ እየተሻሻለ ቢሆንም አሁንም ብዙ ክፍተቶች እንዳሉ የሚታይ ነው፣ የሚታወቅ ነው እና በተባበሩት አረብ ኤሚሬቶችና በኢትዮጵያ መካከል በሚደረገው የንግድ ልውውጥ ውስጥ የኢትዮጵያ ድርሻ ምን ያህል ነው? እሱንስ ለማሳደግ ምን ጥረት እየተደረገ ነው? ምንስ ውጤት ተገኝቷል?
To be honest, majority ው ነገር import የሚሆን ነው። Trade balance ኡ ጥሩ ነው የሚባል ደረጃ ላይ አይደለም ያለው ከቁጥር በዘለለ። ከኢትዮጵያ ወደዚህ የሚመጡ ነገሮች ለምሳሌ ስጋ፣ በብዛት ወደዚህ ይመጣል። ቅባት እህሎች ወደዚህ የሚመጡ አሉ። ማዕድኖች ወደዚህ ይመጣሉ። ብዙ ናቸው በዝርዝር ስታይ። ነገር ግን እኛ import ከምናደርገው በግለሰብ ደረጃ ካለው trade ወደ መንግስት ድረስ ያለውን ስታየው trade balance ኡ በጣም የሰፋው የነሱ ነው። ይሄን gap ለመዝጋት አሁን በደንብ እየሰራን ያለ ነው። ከንግድና ቀጠናዊ ትስስር ጋራ በደንብ ባለሀብቶችን engage የማድረግ ስራ፣ ለምሳሌ አሁን import export ላይ ያሉት ሰዎች ከዚህ import የሚያደርጉት ቢኖርም ከዛ ኤክስፖርት የሚያደርጉ ቡና በተለይ አሁን በጣም famous እየሆነ ነው። ቡና by the way በአረብ ሀገራት የገነነ እንትን አልነበረንም። እንደውም አውሮፓና አሜሪካ ላይ ነው ትልቅ እንትን የነበረን። አሁን ግን በስጦታ ደረጃ ሌላ ከምሰጥ ቡናን ማግኘት እንደ ትልቅ ነገር ነው የሚያዩት እና የኢትዮጵያን ቡና በብዛት እየገዙ ነው ያሉት። ከተመረተበት እስከ export end ያለው፣ ከዛ ደግሞ ወደ የሚሄድበት ሀገር ያለው admin cost ኣችንን በደንብ manage ብናደረግ ከሌሎች ሀገራት ጋር compete እናደርጋለን። አሁን ብዙ ጊዜ የሚያነሱት እሱ ነው። Admin cost ኣችን ከፍ ስለሚል የእናንተ ዋጋ ትንሽ ከሌሎቹ ከፍ ይላል ይሉናል እና እሱ ላይ እየተሰራ ነው ያለው። ብዙ አልተሻገርነውም። ያን ካረግን I'm sure አሁን ያለውን balance ከፍ ማድረግ እንችላለን። ግን አሁን ከ80/20፣ ከ85/15 የበለጠ status ላይ አይደለም ያለ ነው። እኛ በጣም ያነሰ ነው ወደዚህ እየመጣ ያለው።
እንግዲህ አሁን ካለንበት ጊዜ የዛሬ አመት 17 መስኮች ላይ ያተኮረ ስምምነት ተፈርሞ ነበር እና የሁለቱ ሀገር መሪዎች በአዲስ አበባ በተገናኙበት ወቅት ማለት ነው። እነዚህ በ17 መስኮች የተደረጉ ስምምነቶች አሁን ላይ ምን ደረጃ ላይ ናቸው ያሉት? ስምምነቶቹ ምን ላይ ደረሱ አምባሳደር?
ብሔራዊ ደህንነት ዙሪያ የሚሰሩ ስራዎች አብሮ የተሰሩ ነበሩ። እነሱ already በሂደት ነው እየተሰሩ ያሉ ናቸው። በአካባቢ ደህንነት፣ በቀጠናዊ ሰላም ላይ የሚሰሩ ስራዎች እየተሰሩ ነው። ሌሎቹ ደግሞ ጥናቶች ተሰርተው፣ sectorial specific የሆኑ ጥናቶች ተሰርተው ወደ ስራ ተገብተዋል። ለምሳሌ ደግሞ የዚህ የስራ እድል ፈጠራ ላይ ያሉትም አሁን ወደ ስራ ተገብተዋል። ተግቢሮቹ ተለይተዋል። Either ተጀምሮ እየተጠናከሩ የሄዱ ወይንም ደግሞ የተጀመሩ ናቸው። ሌሎቹ ግን ገና በሂደት ያሉ ናቸው። I'm sure በሚቀጥለው በተለይ በ2017 ቆጥረን ያልገቡትን ወደ ስራ የማስገባት ስራ በደንብ እንሰራለን ብለን በእቅድም ውስጥ አስገብተናል። ለምሳሌ የ currency swap ኡም በጣም ትልቅ ነገር ነው። ከሚሆነው የገንዘብ ልውውጥ በላይ መልእክቱ የቅርርብን ጥግ የሚያሳይ ነው እና እነሱ በድርሃም እኛ በብር እንደዚህ interchangeably እንድንሰራ፣ አሁንም actually ቻይና ላይም እንደዛ አይነት ነገር እያየው ነው ያለሁት። ወደ nearly $1 ቢሊዮን የሚጠጋ በአመት የሚል ነው። እኔ በዚህ ይቆማል ብዬ አልገምትም። ምክንያቱም የሁለቱ ሀገራት transaction ከዚህ በላይ የሚሄድ ነው። ከትላልቅ የመንግስት ግዢዎች ጀምሮ ቀስ ብሎ ወደ ታች፣ ምክንያቱም nationally ብዙ ነገር ከዚህ ሀገር እንገዛለን። ለምሳሌ ነዳጅ ልንገዛ እንችላለን። እንደዚህ አሉ አይደል፣ በአገር ኢኮኖሚ ላይ significant የሆነ role ያላቸው ግዢዎች ናቸው። በዛ ይጀምርና እያደገ ይሄዳል። ምክንያቱም የሁለቱ ሀገር ኢኮኖሚ ትስስሩ አሁን ከምንጠብቀው በላይ እየሰፋ ነው ያለው። ምናልባት ወደፊት በእኔ ግምት ሙሉ በሙሉ trade የሚኖርበት ጊዜ ሊመጣ ይችላል። ግን አሁን በሁለቱ ባንኮች መሀል manage ተደርጎ በትላልቅ ግዢዎች ተጀምሮ ቀስ ብሎ እያደገ የሚሄድ አድርጌ ነው የማየው።
ስለዚህ በስምምነቱ መሰረት በቅርብ ጊዜ ውስጥ ነዳጅን በብር መግዛት ይቻላል ማለት ነው።
እንደማለት ነው። ብሔራዊ ባንክ በግልጽ አስቀምጦታል። ትላልቅ የመንግስት ግዢዎችንም በሱ መፈጸም ይቻላል። እነሱ ደግሞ ኢትዮጵያ ውስጥ ለሚኖራቸው ኢንቨስትመንት ደግሞ በድራማቸው እንደ መገበያየት ማለት ነው።
ከነዚህ ስምምነቶች አንዱ የሰላምና ጸጥታ ጉዳይ እንደሆነ ይታወቃል። በአፍሪካ ቀንድና በቀይ ባህር ቀጠና ላይ ያለውን ሁኔታ፣ የሰላም ሁኔታ፣ የደህንነት ሁኔታና ከጸረ ሽብር እንቅስቃሴዎች ጋር የሚደረጉ እንቅስቃሴዎችን ለመደገፍ የሁለቱ ሀገራት ግንኙነት በቀይ ባህር ቀጠናና በአጠቃላይ በምስራቅ አፍሪካም በአፍሪካ ቀንድም ያለው አስተዋጽኦ ምን ይመስላል? እሱ ላይ ያለው ስምምነት ምን እየተሰራበት ነው የሚገኘው? አሁን ካሉት ወቅታዊ ሁኔታዎች አንጻር ስንመለከት የሁለቱ ሀገራት ግንኙነት በቀጠናው ላለው ሰላምና መረጋጋት ሽብርተኝነትን ከመታገልም አንጻር ምን አስተዋጽኦ ያበረክታል ብለው ያስባሉ? ምንስ ተጨባጭ ስራዎች የተሰሩ ነው?
Actually ከዚህኛውም ስምምነት በፊት የሁለት ሀገር አይነት ስምምነቶች አሉ። ያኛው ግን የበለጠ ከዛ የዘለለ በጎረቤት ሀገሮችም ጭምር ለሚኖረው ነገር በጋራ integrated ሆኖ ለመስራት ታቅዶ የተዘጋጀ ነው። ሁለቱ specific የሆኑ ሴክተሮች በጋራ የሚሰሩበት፣ defense ከ defense ጋራ፣ national security ከ national security ጋራ፣ ከሰው ኃይል ስልጠና እስከ material support ድረስ ማለት ነው በጋራ የሚሰሩበት፣ case ኦች ሲፈጠሩ ደግሞ case ኦችን በጋራ እያዩ የሚፈቱበት፣ የሌላውን territory በማይነካ መንገድ የየራሳቸውን አስተዋጽኦ የማድረግ፣ support በማድረግም ትክክል ያልሆነውን ነገር ደግሞ በመንቀፍም ማለት ነው። ይሄ በጣም strongly እየተሰራበት ያለ ነው። ከዛም ባለፈ ደግሞ በሰው ኃይል ዝግጅት support ነው። እዛ የሚሰለጥኑ የእነሱ ዜጎች ሊኖሩ ይችላሉ። በተለይ ከአየር ኃይል capacity ያችን አንጻር እዚህ ደግሞ መጥቶ specialize የሚያደርጉ የእኛ ደግሞ ከመከላከያ side ም ከአየር ኃይል side ም እንደገና ከብሔራዊ ደህንነትም የሚሰራ ስራዎች አሉ። ይሄ ለሁለቱ ሀገር ጥቅም፣ mutual ጥቅም የሚሰራ ስራ ነው ማለት ነው። ስለዚህ ይሄ በሂደት ቀድሞም ያለ የበለጠ እየተጠናከረ የሚሄድ ነው ማለት ነው።
የአዲስ ዓመት ጊዜ ላይ ነው ያለነው። በዚህ የአዲስ ዓመት ደግሞ እኛ ስናከብር ከጎን የምህረት አዋጅ የተተገበረ ነው የሚገኘው በተባበሩት አረብ ኤምሬቶች። ይህንን የምህረት አዋጅ ለመጠቀም እንግዲህ የኤምባሲው ትብብር፣ የ community ው ትብብር በከፍተኛ ሁኔታ የሚጠበቅ ነውና ከዚህ አንጻር እናንተስ በደንብ ዜጎች ይህን የምህረት አዋጅ ተጠቅመው ተግባራዊነቱ በጣም በጥሩ ሁኔታ እንዲሄድ የተሰጠው 2 ወር ስለሆነ ማለት ነው፣ በእነዚህ 2 ወሮች ውስጥ ጥሩ አገልግሎት እንዲያገኙ በኤምባሲውም በአጠቃላይ በ community ውም እየተሰጡ ያሉ እንቅስቃሴዎች ምን ይመስላሉ? የእናንተ ዝግጁነትና ተግባራዊ እንቅስቃሴያችሁ ምን ይመስላል?
ምህረት አዋጁ እኛ በዚህ ልክ ኢትዮጵያውያን ብዙ አሉ ብለን አልገመትንም ነበር። ምህረት አዋጁ የተሰጠው ለ2 ወር ነው፣ መስከረምና ጥቅምት። ይሄ ነገር እንደመጣብን ትንሽ ያለንን የሰው ኃይል restructure አድርገን system ሰርተን ስለነበር system ኡን አንድ ወር አይበልጥም ጨርሰን እኛ ስናዘጋጅ system ኡን የሰራነው አጠቃላይ መረጃችንን ለመያዝ፣ አንዴ አሁን እዚህ ሀገር የሚኖር ሰው system ኡ ላይ ከገባ ፓስፖርቱን ቢጥል፣ የሆነ ነገር ቢደርስበት መረጃው በቃ automated ሆነዋል ማለት ነው። ከዱባይ ጋራም የተናበበ system ነው። እነሱ ጋር ቢመዘገብ እዚህ ያለ ሰው system ኡ እዚህ ጋም እንትን ሊያደርገው ይችላል። System ኡን ሰራን። እንደ አጋጣሚ ምህረት አዋጁ ከ system ኡ በኋላ ሆነ። ብዙ ሰው ማስተናገድ ቻልን እንጂ manually ወረቀት እየጻፍክ ብትሰራ mess ነበር የሚፈጠረው። ከቁጥር አንጻር አሁን እኛ almost 10,000 እየተጠጋ ነው የኛ። ዱባይ ከዛ በላይ ነው። አብዛኛው ሰው ያለው እዛ ነው ያለው። ስለዚህ ከ20 30 ሺህ እስከ እንደሚሄድ ነው አሁን ያለን እንትን። ይሄ አጋጣሚ ስርዓት የምናስይዝበት፣ በአጋጣሚ ተገፍቶም ይሁን ጉዳት ደርሶባቸውም ይሁን ራሳቸው ፈልጎም run away ይሁኑ ይሄም በሙሉ ስርዓት የምናስይዝበት፣ ነገር ግን ስርዓት መያዝ የማይችል ደግሞ ሌላ ጊዜ ቢሆን በግድ ከወጣ deport ነው የሚደረገው። አንዴ deport የተደረገ ሰው ደግሞ ተመልሶ እዚህ ሀገር የመምጣት እንትን የለውም። አሁን ግን በምህረት አዋጁ የሚወጡትም መውጣት የፈለጉትም እንዲወጡ እድል ተሰጥቷቸዋል። ሌላ ጊዜ መመለስ ይችላሉ። ከኢሚግሬሽን ጋራ አመራሮች ጋር discuss አረግን። ሌላውን ዘግቶ የእኛን እየሰሩ ነው ያሉት። አሁን ፓስፖርታቸው እንዲታደስ፣ ፓስፖርት ያሌላቸው አዲስ እንዲወጣላቸው ተረባርበው እየሰሩ ነው ያሉት። እውነት ለመናገር በጣም ላመሰግናቸው እወዳለሁ። እንደዚህ understand አድርጎ በዚህ ልክ ለዜጋ ክብር መስጠት ትልቅ ነገር ነው። በዚህ መንገድ እየሰራን ነው። I'm sure የተወሰነ ያህል ቀን ከሄድን ሁሉንም address እናደርጋለን ባይ ነን። ዱባይም እዚህም ተረባርበን እየሰራን ያለ ነው። By the way የስራ ሰዓቱን ብታየው እንግዲህ 8 ሰዓት ነው መንግስት የሰጠው። ጠዋት 1 ሰዓት ይገባል በኢትዮጵያ ሰዓት አቆጣጠር። በዚህ ኢትዮጵያ 12 ሰዓት እንደ መግባት ማለት ነው። ማታ 5 ሰዓት ድረስ ነው የሚቆዩት ልጆቹ። ፈረቃ እንኳን የለም እና በጣም Exhausted ሆኖ ነው እየሰሩ ያሉት። ይሄ ምንድን ነው? የእኛም ክብር የሚከፈለን ነገር ዜጋውን ስናገለግል ነው እና forget it፣ በቃ እንትኑን እርሱትና ተረባርበን እዚህ ምሳ እየቀረብን ጭምር ነው ሰው እንዳይወጣ አድርገን እየተሰራ የነበረው። ይሄ leap አምጥተዋል። ለዜጋም ጋር ትልቅ ደስታ ነው ያለው። ያንን ማስቀጠል ይኖርብናል ባይ ነኝ። ምናልባት ዜጋን አገልግያለሁ፣ ግን እቺ ናት account የምትደረግ።
ብዙ ጊዜ በዚህ ስለ አረብ ሀገር ሰራተኝነት ስናወራ የቤት ሰራተኝነት ጉዳይ በብዛት ይወራል። ጉዳት ስለደረሰባቸው ሰዎች በብዛት ይወራል። ነገር ግን አሁን አየሩ በጣም በከፍተኛ ሁኔታ እየተለወጠ እንደሆነ እያየን ነው። በጣም በርካታ ተማሪዎች አሉ አሁን እዚህ እየተማሩ ያሉት። በ academic በሆነው ዓለም ላይ እንቅስቃሴ የሚያደርጉ ብዙ ሰዎች አሉ። Professional ሰዎች እየመጡ ነው። አሁን የጠቀሱልኝን የኤምባሲውን system እንኳን የሰራው ኢትዮጵያዊ እንደሆነ እየተመለከትን ነው እና ከዚህ አንጻር እርሱ ይህንን ሲመለከቱ ምን ይሰማዎታል?
እውነት ለመናገር the last 4-5 year ይሄ ሀገር scholar ይሰጣል። Scholar ሲሰጥ በጣም top ተማሪዎች ናቸው የሚመጡት እና እንትናቸውን አይ ነበር፣ እኔ grade ኣቸውን ሁሉ assess አደርግ ነበር እና በጣም scholar ናቸው። ከዛ የሚመጡ ልጆች ያኮሩሃል። አሁን እዚህ የነበሩ ልጆች ከዲግሪ ወደ PhD የሰጧቸዋል። First degree ተምሮ PhD በ sandwich program አድርጎ እንዲቀጥሉ ያስደረጓቸው ልጆች ከኛ ነው በብዛት። ይሄ ምክንያቱ ልጆቹ በጣም ጎበዝ መሆናቸውና አገራቸውን እንትን የሚሉ አስተማሪዎች አሉ፣ ሌሎች መስሪያ ቤት ያሉ፣ ሌሎች international ድርጅቶች ላይ የሚሰሩ በጣም ብዙ፣ ሕክምና ላይ የሚሰሩ በጣም ብዙ። ይሄ በፊት በደንብ explore አልተደረገም ነበር። አሁን አወጣናቸው። አሁን ባለፈው በቃ አስተዋጽኦ ማድረግ አለባቸው፣ አገር ላይ ያለው ነገር ላይ መርዳት አለባቸው ብለናቸው ከ150 ሚሊዮን ብር በላይ cost የሚያደርግ መጽሐፍ አሰባስቦ ነው ጭኖ እዛ የወሰዱት። ይህን ያደረጉት elite ኦች ነው፣ በየዩኒቨርሲቲ ያሉት አንድ ላይ በማበር። እንዳየው ደግሞ IT ላይ በጣም ይሄ ሀገር በጣም ትልቅ level አለው እና እዛ ላይ ተምሮም ጨርሶ ወደ ሀገር የሚሄዱ ልጆች አሉ። እዚህ ቀርቶም እየሰሩ ያሉ ልጆች አሉ። በጣም የሚፈልጓቸውን ዩኒቨርሲቲ ላይ ሰቅለው የሚያስቀሯቸው ተማሪዎች ሁሉ አሉ። ይሄ ሁሉ የሀገር አምባሳደር ነው። አምባሳደር ማለት እኔ ብቻ አይደለሁም፣ የሀገር አምባሳደር ነው። በደረሱበት ስለ ኢትዮጵያ ይናገራሉ። አንደኛ እዚህ ሀገር ያየውን ነገር ወደ ሀገሩ ይወስዳል፣ ኮፒ ያደርጋል፣ ቴክኖሎጂዎችን ይወስዳል፣ ልምድ ያገኛል። እዛ ሄዶ ያስተምራል፣ እዛ ሄዶ ለአገር ያካፍላል። የ professionals ደግሞ platform አለ አሁን ለብቻ በጣም በቃ የህዳሴ ግድብ ላይ debate ያደርጋሉ፣ ያዋጣሉ፣ ይልካሉ። እዚህ ሀገር by the way እኔ እስከማየው ድረስ ከሚዋጣው ኤምባሲ የመጀመሪያዎቹ አምስት፣ ከ1 እስከ 5 ባለው ውስጥ ነው ያለን እኛ። Issue community ው በጣም ስለሚተባበር ነው። ይሄ ትንሽ ሳንቲም የሚከፈለው ብዙ ሰው ብቻ ሳይሆን እዚህ ትልቅ የሚከፈለው ብዙ ሰው መፈጠር መቻል አለበት አሁን ካለው በላይ የሚል ነው ያለኝ።
ጥያቄዎችን ጨርሻለሁ አምባሳደር። አዲስ ዓመት እየመጣ ነው። አዲስ ዓመት ሲመጣ ለብዙዎቻችን አዲስ ተስፋ፣ አዲስ ምዕራፍ የመጀመሪያ ጊዜ ነው እና ምን ይመኛሉ ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን፣ እዚህ ላሉም በሀገር ውስጥም ላሉ፣ ለሀገራችን በአጠቃላይ የአዲስ ዓመት ምኞቶ ምንድን ነው?
በአዲሱ ዓመት ያው እንደ ማንኛውም ሰው ሰላም፣ ብልጽግናን፣ ደስታን፣ የሰው ልጅ ወደ ኋላ ማየትን ሳይሆን ወደፊት ሊያይ የሚችልበትን። እኔ ብዙ ጊዜ ኢኮኖሚው ላይ ነው እንትን ያለው። ምክንያቱም በኢኮኖሚ ያልበቃ ሰው የሰው እጅ ማየቱ አይቀርም። የሰው እጅ ያየ ሰው ደግሞ ማነሱ አይቀርም፣ ያንሳል። So ላለማነስ ምንም ሳናጣ ያጣ መሆን የለብንም እና ኢትዮጵያውያን እውነት ነው ብዙ ነገር ሊኖር ይችላል የሚፈትን ነገር፣ ግን የምንደግፈው ሰው አይደለም አገርን ነው። አገርን ስንደግፍ አገር ትቆማለች። አገር ስትቆም ደግሞ እኛ እንቆማለን እና ልቆ አንድ ሆኖ ወደፊት መሄድን እመኛለሁ። I think መጪ ዓመት ይሄንንም እንደሚያጎናጽፈን ተስፋ አደርጋለሁ።
አምባሳደር ስለሰጡን ጊዜ በጣም አድርገን እናመሰግናለን።
አመሰግናቸዋለሁ።